አንድ ጊዜ ላናግርሽ እፈልጋለሁ።
ምንድን ነው የምታናግሪኝ?
እና አባዬ እንዲሰማ አልፈልግም። እኔ እዚህ ጋር
እንዴ በጋረግሽኝ እንደ በግ የምትጎትሽኝ? የምታወሪውን ዝም ብለሽ አትናገሪም?
ትሰሚኛለሽ እርግብ፣ ከዚህ በኋላ ከህይወቴ እንድትወጪ እፈልጋለሁ።
ምን እያልሽኝ ነው? በየትኛው ህይወትሽ ገባውና ነው የምወጣው?
ሲጀመር አንቺ የራስሽ ህይወት መች ኖሮሽ ያውቅና።
ልስደብሽ ነው ወይስ መነጋገር አለብን ብለሽ ነው ያመጣሽኝ?
እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው።
እስኪ ልስማሽ። ምንድን ነው የምታስጠነቅቂኝ ባክሽ?
እኔ የትኛውንም ነገሬን ቢወስድብኝ ችግር የለብኝም፣ ታሪኬንም ጭምር።
እሺ ሌላስ?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔን ታሪክ ታሪኬ ነው ብለሽ ስትመጪ ፈርቼ መሰለሽ እንዴ ዝም ያልኩሽ?
ታሪኬን የዘረፍሽኝ አንቺ እንደሆንሽ በደንብ ታውቂያለሽ።
አሁን ያላሉሽን ነገር ከምዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬን እና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽ ለምን አትናገሪኝ? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው ማሳይሽ። ትሰሚኛለሽ አይደል?
አዎ አዎ፣ ገብቶኛል። በቃ ልቀቂኝ።
እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ናሴ፣ አንተ በእድሜ በጣም ትንሽ ልጅ ነህ። በአስተሳሰብህ ግን ከእድሜ በላይ ነህ። እያንዳንዱን እርምጃዬንና ከእናትህ ጋር የማወራውን ነገር ሁሉ እነግራለሁ። ይህም ደግሞ ልጄ ስለሆንክ ብቻ ሲሆን እንደ ወንድም ጭምር ስለማይ ነው።
እሺ ንገረኝ አባዬ፣ ምንድን ነው ያወራችሁት?
እናትህን ፍቺ ጠየቅኳት።
ፍቺ ማለት?
ለመለያየት ነው።
እንዴ አባዬ፣ እንዴት እንደዛ ታደርጋለህ?
እናትህን በደንብ ታውቃታለህ። እኔን ምን ያህል እንደምጠላኝ ታውቃለህ። ስለዚህ ያለን የመጨረሻ ምርጫችን ይሄ ብቻ ነው።
አባዬ እባክህ ስለምን እንደዛ አታድርግ?
ምን ላድርግ ልጄ፣ ደከመኝ እኮ።
እስከ ዛሬ ተለያይ
ወይዘሮ ሜላትና አቶ መስፍኔ የትዳር ህይወታቸውን በተመለከተ ፍች ሊፈጽሙ እንደሆነ ሁለቱም ተነጋግረው እጅግ በጣም ልብ የሚሰብር ነው። ወይዘሮ ሜላት መፋታት አልፈለገችም፣ ሰማንያው እንዲቀደድ አልፈለገችም። ነገር ግን እንዲቀርባትም አልፈለገችም እና ወይዘሮ ሜላት ፍች እፈልጋለሁ ሲላት እጅግ በጣም ደንግጣ ነበር። ለእኔ ያለሽ ፍቅር አልቋል፣ ከሱም በላይ ደግሞ ጠልተሽኛል ሲላት ይህንን ማወቅ ትልቅ ነገር ነው ስትለው እንዴ በቃ እንደዛ ከሆነ ፍች የምንፈጽም ምናምን ሲላት ማለት እንዴት ብላ እጅግ በጣም በተወዛገበ ስሜት ነበረ የመለሰችለት ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። Like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት። ይሄ የተመታ ዶክተር ደግሞ ማለት ነው ጥሩ ሰው ለመምሰል እንግዲህ አባባ ተሽሎታል መውጣት ይችላሉ ምናምን ጥንካሬዎትን መንፈስዎትን ሳላደንቅ አላልፍም ምናምን እያለ እንትን እያለ ነበረ። በጣም የሚገርም ነው። ሀኒ ግን በጣም ተናዳበታለች እንዴት እንደምታየው ሁሉ። አባትየው ግን ጥሩ ጥሩ ዶክተር ነው ጥሩ ልጅ ነው ሲል ብለህ ነው አባዬ ምናምን ትለዋለች። ብለህ ነው እሺ ጥሩነት ነው ብለህ ነው ብላ በጣም እንዴ ሀኒዬ ምን ሆነሽ ነው ለምንድን ነው እንደዚህ ያልሽው ይላታል። አይ ምንም አባዬ እንዲሁ ነው ትለዋለች። እና እሳቸውን በጣም ደንግጠው ነበር። አሲር ደግሞ ጆሮውን አንከልክሎ ነው አባሮ የሰደደው። ያው እንደምታዩት ደም እስኪተፋ ድረስ ደብድቦታል። እንዴት አሳልፈህ ትሰጣለህ? ያው ሚስጥሩን ስለነገረ ማለት ነው። ሚስጥሩን ስለተናገረ ሚስጥሩን ስለነገረው እኔ እነሱን ሳላቃቸው እንደዚህ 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 አድርጌያለሁ ፎቶ እና መስቀሉን ሰርቄ እንደዚህ ሰጥቻለሁ ሲል በሱ ጆሮ እጅግ በጣም ደብድቦት ነበረ ጓደኛውን። እንግዲህ አሁን አይኑን በእጁ አጥቦ አባባ ሊጠይቅ ሲመጣ በጣም ተናዶ አሲር ናውጣ፣ እንዴት ብትደፍር ነው እዚህ የመጣኸው ይለዋል። አባባ ኖላዊም እጅግ በጣም ደንግጠው እንዴ አንተ ምን አስበህ ነው? ለምንድን ነው ናውጣ የምትለው ልጁን ሲለው እርስዎ ዝም ይበሉ ፋዘርዬ ዝም ይበሉ ያለበለዚያ እኔም እወጣለሁ ብሎ ተናዶ ትቶ ወጣ ማለት ነው። ያው ያደረገው ነገር አናዶታል። ግን አሁንም ወደ መፍትሄው መሄድ ጥሩ ይመስለኛል። እዚህ ጋር እንደምታዩት ሜላት ይኸው በጣም ደንግጣለች ፍቺ ሲላት እሱም ያው ማመን አቅቷታል። እሱም እንደምታዩት እየጠየቃት ነበረ። በቃ ፍቺን ፈጽም ልጆቻችንስ ምናምን ስትለው ልጆቹ ምንም ችግር የለውም ትልልቆች ናቸው እኮ ምንም ያውቃሉ፣ ሁሉም ነገር መረዳት የሚችሉ ናቸው ምናምን ይላታል። ከዛ ለጓደኛዋ ለባዩሽ ደውላ መስፍኔ እኮ ፍች ጠየቀኝ ትላታለች። እንዴ ምን አድርገሽው ምን ተፈጥሮ ስትላት ጠግቦ ጠግቦ ትላታለች። አይ መስፍኔ እንደሚባል ሰው አይደለም ታውቂያለሽ አንቺን ምን ያህል እንደሚወድሽ፣ ስለዚህ እንደዚህ ሊሆን አይችልም ስትላት ሆነ እና ታዲያ በቃ እንደዛ ካለሽማ መፍታት ነው ስትላት ባዩሽ ደግሞ ምን ያህል እንደምወደው እያወቅሽ ትላታለች። መስፍኔን ጠዋት አናግረዋለሁ ብላ ጠዋት መታ ስታናግረው ወይዘሮ ባዩሽ የመጣሽው ለሽምግልና እንደሆነ ስትነግረው የመጣሽው ለሽምግልና ከሆነ አይሳካልሽም ምናምን ለሽምግልና ነው ወይስ ለምንድን ነው የመጣሽው ይላታል። Already ባዩሽ የምትፈልገው ሁለቱ እንዲፋቱና እንዲጣሉ ነው። ምክንያቱም የሜላትን እድገት አትፈልግም፣ የሜላትን ደስታ ማግኘት አትፈልግም። ለዛም ነው የወንድሟን ልጅ ነው እርግብን አምታ እንደዚህ አይነት ጦስ ውስጥ የከተተቻቸው ማለት ነው። እና በጣም በሚያሳዝን ሁኔታ ጠላቷ ናት ማለት ይቻላል። እዚህ ጋር ደግሞ ሜላት ሀና ሰላምን እንዴት ዋልሽ ልጄ እንዴት ነሽ ላግዝሽ ሰላምዬ ትላታለች። ከዛ በኋላ ዝም ትላታለች። እንዳግዝሽ አልፈለግሽም እንዴ ትላታለች። ሰላምም እንትኑን ጣል አድርጋ መወሪውን ጣል አድርጋ ልትወጣ ስትል በሩን ዘጋችባት። ዛሬ በግዴታሽም ቢሆን ሳታናግሪኝ አትወጫትም ትላታለች። እስኪ በግድ እንድናገር ታድርጊኝ ከሆነ እናያለን፣ ከጉሮሮዬ ቃላቶችን የምትወስጂ ከሆነ እናያለን ትላታለች። አንቺ ልጅ እናትሽ እኮ ነኝ አክብሪኝ ስትላት፣ አሀ እናቴ ነሽ እንዴ? እኔ እኮ እናቴ ያልመሰልሽኝም ትላታለች። በጥፊ በመታውሽ ተቀይመሽ ነው አይደል ስትላት፣ አይ እናቴ አይደለሽ ብትመችኝስ ትላታለች። አክብሪኝ ክብር የትኛውን ክብር ነው የማከብርሽ? የት ያለሽን ክብር ነው ብቻ በጣም ብዙ ነገር ትላታለች። እናትየዋ በጣም ተናዳለች። ሰላም ሀና ላይ ያደረግሽውን ነገር እማዬ መቼም ቢሆን አረሰውም ትላታለች። መቼም አረሰውም ትላታለች። እና በጣም ነው የሚለው አባባ ኖላዊ ከሆስፒታል ወጥተዋል። Already እጅግ በጣም ደስ ብሏቸዋል። እንደምታዩት በጣም ደስ ብሏቸዋል። እርግብ ልትጠይቃቸው መጣ ነበረ። የመጣችው ለተንኮልና ለክፋት ነበረ። የሀናን ሀዘን ለማየት የሀናን መጥፎ እንትን ለማየት ነበረ። ነገር ግን ሀናም ጉሮሯን አንቃ ሁለተኛ ከአጠገቤ ራቂ፣ ከአባዬ አጠገብ ራቂ፣ ከህይወቴ ውጭልኝ ትላታለች። የት ያለሽን ህይወትን ነው የምወስድብሽ ስትላት ታሪኬን ፎቶዬ መስቀል ልትወስጂ ትችያለሽ፣ ግን አንድ ያልወሰድሽብኝ ነገር እንዳለ እወቂ፣ ከአጠገቤ ራቂ፣ ከኔ ህይወት ራቂ ብላ ልኳን ነግራ አንገቷን አንቃ አባራታለች ማለት ነው። ሀንዬ አንዳንዴ ዝም ያለ ሰው ሲነሳበት እንደዛ ነው። ሀኒቾም ዝም ብላ ብላ ታግሳ ታግሳ መጨረሻ እንዲህ ያደርጋለች ማለት ነው። ጎበዝ ሀንዬ፣ እናንተም ሀሳብ አስተያየት ስጡበት። አባባ ኖላዊ ስለዳኑ ደስ ብሎናል። Like ና share subscribe እያደረጋችሁ ቤተሰብ ሁኑ። እናመሰግናለን። መሲ ቻናል።